እኔ ራሱ እኔ ማውቃት ማለት ነው የሀላባ ልጅ ናት። እኔ ከልጅ ቤት ነው የምሰራው፣ እሷ ደግሞ ከእናት ቤት ነው የምሰራው። እና ከሚስ ከሚስ ሴትዮ ጋር እንሄዳለን እና በጣም ነው ደስተኛ መኮን የሄድኩ ጊዜ እኔ ስሄድ እህቴ ነው የምመስልኝ እና በጣም ነው ደስ የሚለኝ አንቺ ስትመጪ ትላለች። እና በቃ እኔም እንደ ትልቅ እህቴ በቃ ምግብ ታቀርብልኛለች፣ የማታደርግልኝ ነገር የላትም። እኔም ደስ ይለኛል። ሴትዮ ያላባሽ ልበሽ እንሂድ ወደዛ ስትለኝ በጣም ነው የምደሰው ማለት ነው። እና ምን እንደተፈጠረ ልንገራችሁ። የአረቦቹ ማለት ነው ይሉኝታ የሚባል ነገር አረብ ጋር አይሰራም። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሙአዝ YouTube channel ተከታታይ ውድ ቤተሰቦች እንዴት ናችሁ? ልኝ ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሰላማችሁ ብዙ ትተርፍ ይበልልኝ በያላችሁበት የአላህ ረሕመትና እዝነት አይለያችሁ። እና ምን ተፈጠረ መሰላችሁ? ምን ብዙ አመት ብትሰሩባቸው አረቦች ማለት ነው እንደኛ አይደሉም። ይሉኝታ የሚባል ነገር የላቸውም ማለት ነው። አንድ ስህተት ብቻ ነው ከእናንተ የሚፈልጉት። እና ልጅቷ የታገሌ የሀለባ ልጅ ናት። በጣም ነው እኔ የምወዳት። በጣም ጸባየ ሰናይ ናት። በጣም ምርጥ ልጅ ናት። እና ከዛ አረቦቹ ጋራ ፊሊፒኒቱ ፊሊፒኒ ጋር ነው የምትሰራው። ፎቅና ምድር ሶስት ዶር ነው። ፊሊፒኒ ጋር ነው የምትሰራው ልጅቷ ማለት ነው። በሆነ ነገር ይነጋገራሉ። እንግዲህ 4 አመት ነው ጠለብ ናት። 4 አመት አልተሳፈረችም። 4 አመት ሆኖ ሰርታበታለች ያንን ቤቱን ማለት ነው። በሆነ ነገር ሲነጋገሩ ሶስት ትልልቅ ሻንጣ ረትባለች። ይሄ ማነው ሻንጣ ስላት ወደ ሀገሬ ልሄድ ነው፣ ትንሽ ወራቶች ነው የቀሩኝና ወደ ሀገሬ ልሄድ ነው፣ እኔ ረትቤ ነው ትለኛለች። ከዛ አንዲት ሴት ልጅ አለቻት። ይህቺ ልጅ ናት፣ ለልጅ ልብስ ለእናት ለወንድሞችም ረትቤ ነው ብላ ሶስት ሻንጣ ረትባለች፣ ትልልቅ ሻንጣ። አሁን ያንን ሻንጣ ረትባ ማለት ነው። ከዛ መሄጃ ወደ ኢትዮጵያ መሄጃ 5 ወር ቀርቷታል፣ ኢትዮጵያ የምትሄድበት ማለት ነው። ከዛ እየተጣላሁ ነው ምናምን ዱአ አድርጊልኝ ምናምን ብላኝ በሳምንቱ ኸሚስ ስሄድ የለችም። እንዴ የት ሄዳ ነው ብዬ ስጠይቃት ፊሊፒኒቱን ምን እንዲያደርጓል ልንገራችሁማ ማለት ነው። እኔ በራሴ ያየሁትን ነው። በራሴ 100% በራሴ ከሰው ያየሁትን አይደለም። እንግዲህ 4 አመት ምግብ ስራ ነው የምትሰራው ልጅቲቱ፣ ማሻአላ ምግብ ስራ ነው የምትሰራው። በጣም ጥሩ ልጅ ናት። በጣም ነው የሚያንከለክሏት። እሺ በቀር ምንም ቀጥ ብላ እንኳ አታያቸውም ማለት ነው። ከዛ ምን እንዲያደርጓት ሀታይ ሶስት ዶር ነው ቤቱ። ሀታይ አንዱ ክፍል 3 ቀን ዘጉባት አለችኝ። ምግብም አይሰጧትም ውሃም አይሰጧትም። 3 ቀን ዘጉባት አለች። ከዛ እኔ زبالة ልጥል ስወጣ ከ زبالة ውስጥ በኪስ እየቋጠርኩኝ ሳውኝ አቀበላታለሁ አለች። ሳውኝ ፊሊፒኒቱ ፊሊፒኒም ጥሩ ልጆች አሉ፣ ምርጥ ምርጥ ልጆች አሉ ማለት ነው። እና እንደዛ ያደረኩት 3 ቀን ታሳዝነኛል። ውሃ ራሱ በኪስ እንደዚህ ደብቄ ወስድላታለሁኝ አለች። 3 ቀን ትኬት ተቆርጦ ትኬቱ እስከሚደርስ ማለት ነው። ከዛ ከዚህ ሀገር ያገዛችውን አባያ ራሱን ነቅጠዋት በኢትዮጵያ እንግዲህ 4 አመት በፊት በኢትዮጵያ በመጣችበት አባያ ነው ያሳፈሯት አለች ማለት ነው። እና ለምን ነው ሻንጣዋን ይዛ ያልሄደችው ብዬ ስላት ወይት አባቷ ብለው እንኳን ሻንጣዋን ልትይዝ አይደለም እና እዚህ ሀገር የገዛችውን አባያ ነቅጠዋት ከኢትዮጵያ ስመጣ ለብሰው የመጣችውን አባያ በዛ አባያ ነው ኢትዮጵያ የገባችው አለች ማለት ነው። እና ይህ ሁላ ልብስ ምን ሊሆን ነው ብዬ ጠየኳት። እኔም ረጭ ብለውኛል። እኔም ልሳፈር 2 ወር ነው የቀረኝ። መርጬ የማልፈልገውን ሌላ ምስኪን መጥቶ ይወስደዋል አለችኝ። ወላሂ አለቀስኩ። ልክ እንዴት ወለደችኝ ማለት ልጅቷ ጥሩ ልጅ ናት። ያኔ ምግብ ስራ ነው የምትሰራው። ፊሊፒኒቱ ጽዳት ነው የምታጸዳው፣ ሀበሻይቱ ምግብ ነው የምትሰራው። እና አረቦች ምን ብዙ አመት እነሱ ጋር ብትሰሩ ምን ጥሩ ጥሩ ብትሆኑላቸው አንድ ስህተት ብቻ ነው የሚፈልጉት እነሱ ማለት ነው። አንድ ስህተት ከሰራችሁ خلاص ያኔ አበቃ። እኛ ሀያለን ይሉኝታ አለን ብዙ ነገሮችን ሰርተውልና አንድ ስህተት እናሳልፋለን፣ ሁለት ሶስት እናሳልፋለን። በዚህን ጊዜ እኮ እሷ ይሄን አድርጋልን ነበረ ብለን እንትን እንላለን፣ ይሉኝታ ይዘናል እኛ ማለት ነው ሀበሾች። አረቦች ጋር ግን እንደዛ ያለ ነገር የለም። እና አሁን ይቺ ልጅ ምን እንደተፈጠረ በ social media ያያችሁ አይታችኋታል ማለት ነው። ምግብ በዚህ በጉያዋ እየከተተች ማለት ነው ቱክቱክ እንትን ለ follower ብላ እንግዲህ ጉያዋ ውስጥ ያስገባችው ልንገራችሁ፣ ዳቦ ማለት ነው ሳሙኤ በሳዑዲ አረቢያ እንግዲህ ይህ 10 ብር የሚገዛው ትልቁ ጆክ لبن፣ عصير፣ تفاح፣ ቲማቲም የሌለ ነገር የለም። በቅንጭላቷ በዚህ በጠጉሯ ድረስ ነው ያስገባችው ማለት ነው። ከዛ እንደዚህ እያወጣኝ እንደዚህ እያወጣኝ እንደዚህ ከመረችው።
በቪዲዮ ማለት ነው። ሴትዮዋ አየችው ቪዲዮውም ማለት ነው። ሴትዮዋ ስታየው ምንም ያለ ምንም ማስጠንቀቂያ ያለ ምንም እንትን በክተው ነው ወስዳ ነው እንትን ያለቻት ማለት ነው። አሳፈረቻት። ልታሳፍረኝ ነው፣ ትላንትና በሰራሁት ቪዲዮ ልታሳፍረኝ ነው ብላ እየየ እያለ እያለቀሰ ነበር። ታሞ ከመሟቀቅ አስቀድሞ መጠንቀቅ፣ መጀመሪያ የምንሰራቸውን ስራዎች መጠንቀቅ አለብን። ምንድን ነው እያደረግን ያለ ነው? ያኔ ሰርተን ልንለወጥ ነው። አብዛኞቻችን ቲክቶክ የምንጠቀመው ለምሳሌ ብር ሊከፈለን አይደለም፣ ዝም ብሎ ለጨዋታ ለድብርት ነው እንጂ ብር ሊከፈል አይደለም። ስለዚህ ለ follower፣ ለድብርት፣ ለጨዋታ ብዙ አይነት ጨዋታ አለ፣ ብዙ አይነት መደበር አለ እና ራሳችንን አደጋ ላይ ከማይጥለው ነገር መጫወት እንችላለን፣ መቀለድ እንችላለን፣ መዝናናት እንችላለን፣ ከድብርት መውጣት እንችላለን። እና ራሳችንን አደጋ ላይ የሚጥል ነገር በድፍረት የምናደርጋቸው ነገሮች ዋጋ ያስከፍሉናል ማለት ነው። እና አሁን እንግዲህ ይቺ ላይ ምምኪን በቅርብ ሰዓት ይሆናል የመጣችው፣ ምምኪን የድሃ ላይ ልትሆን ትችላለች። መቼም ሳዑዲ አረቢያ የሀብታም ላይ መጥቶ ሽንት ቤት አያጥብም። መቼም የሽንት ቤት አጠባ ሱስ የለብንም። ሰርተን ሊያልፍልን ልንለወጥ፣ ቤተሰብ ልንለውጥ፣ ራሳችንን ልንለውጥ ነው የመጣ ነው እንጂ ቢኖረን ሀብታም ብንሆን የሰው ሀገር አይናፍቀንም። የሚናፍቀን የራሳችን ሀገራችን ነው። የሰው ወርቅ አያደንቅም እና የራሳችን ሀገር ይናፍቀናል። እና እዚህ ሀገር ስንመጣ ሰርተን ልንለወጥ፣ ቤተሰቦቻችንን ልንለውጥ እስከሆነ ድረስ የምንሰራቸውን ስህተቶች መጠንቀቅ አለብን ማለት ነው። እንደገና ይቺ ልጅ መጀመሪያ ያንን ነገር ከመስራቷ በፊት ማሰብ ነበረባት። ይሄ ነገር ይፈጠር ይሆናል፣ ሌላውን ትታችሁት አይደለምና አብዛኞቻችን ጠርተውና እንኳን ነአም ብለው ወደ እነሱ እስከምንሮጥ ምን ያህል ነው እየሮጥን የምንሄደው ማለት ነው። ለምንድን ነው ቢቆጡነሳ፣ ቢያስወጡነሳ፣ ስራ ባጣሳ፣ ከቤት ወጥቼ ብቀመጥሳ እያልን ማለት ነው። እንኳን እንደዚህ አይነት በጣም አስነዋሪ እንኳን አይደለም ለእሷ ብቻ ሳይሆን ሀበሻን በሙሉ የሚወክል ነው። ለምንድን ነው አረቦች በጀማዓ ስራ እንኳን ስንሄድ ለምሳሌ እኔ ጥሩ ከሆንኩኝ ሁሉም እንደኔ ነው የሚመስላቸው። እንደ አንቺ አይነት ሰራተኛ ፈልጊልን፣ እንደ አንቺ አይነት ሰራተኛ እንፈልጋለን ነው የሚሉት ማለት ነው። እኔ መጥፎ ከሆንኩኝ ደግሞ ሌላ ጥሩ ብትመጣ ራሱ አያምኑም አያምኑም። ምክንያቱም የኔ እንዴ ነው የምመስላቸው ማለት ነው። እንዴ ነው የምመስላቸው። እኔ ጥሩ ከሆንኩኝ እንዴ ነው ጥሩ ነው የምመስላቸው። እኔ ክፉ ከሆንኩኝ እንዴ ነው ክፉ ነው የምመስላቸው። አረቦች እንደዚህ ናቸው። ስለዚህ ለምንሰራው ስራዎች መጠንቀቅ አለብን። እርዚቅ ፈላጊ ነን። እርዚቃችን በራሳችን እጅ አንቁረጥ ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ሀገራችንን አላህ ሰላም አድርጎልን በሀገራችን እርዚቃችንን እስካደረገልን ድረስ የመጣንበትን አላማ መዘንጋት የለብንም፣ ሁላችንም ብንሆን ማለት ነው። ሀታ ዩቱብ ራሱ ስንሰራ አብዛኞቻችን እኔ ራሱ አንድ የምወደውን ስራ በዚህ ምክንያት አትቻልም ማለት ነው። እና መጠንቀቅ አለብን። ብዙ ነገሮች ሊፈጠሩ ይችላሉ እና መጠንቀቅ አለብን ማለት ነው። ከምንሰራቸው ስራዎች ይሄ ነገር እኮ ህይወቴን አደጋ ላይ ሊጥለኝ ይችላል፣ ይሄ ነገር እኮ ጥሩ ላይሆን ይችላል እና አረቦች ጋራ እንዲህ አይነት ነገር ሊፈጠር እንኳን ጠለብ አይደለም እኛ እንኳን ራሱ ወጥተን ሌላ ስራ መስራት የምንችለው እንኳ ማለት ነው እንደፈለግን መሆን አንችልም። እንኳን አይደለም እንኳን የሚበላ ነገር እንግዲህ እኔ ለራሱ ሳያት በጣም ነው እንትን ያለኝ ማለት ነው። የለቀቀችው ለታ ሳየው በጣም ነው የደነገጥኩት። በበነገጣቱ ያለቃቀሰ መጣኝ ማለት ነው። በማግስቱ ሊያሳፍሩኝ ነው እንደዚህ ነው እያለ እየቀበጣጠረ መጣ እያለቀሰኝ ማለት ነው። እና ለምንሰራቸው ነገሮች መጠንቀቅ አለብን። ራሳችንን አደጋ ላይ ከሚጥል ነገሮች መቆጠብ አለብን። እና ለማንኛውም ነገር አሁን አብዛኞቻችን ምግብ ስራ ነበር የምሰራው ለመቀረጥ አይመቸኝ እያለ እንደዚህ እያለ እንደዚህ እያለ እያሉ አሁን የሚሉ ልጆች አሉ። ለምንድን ነው ራሳቸውን አደጋ ላይ ላለመጣል ነው። ማሻአላህ ተባረከላ እና የሚበረታቱ ነው እነሱ ማለት ነው። እና ህይወታችንን አደጋ ላይ ከሚጥል ነገሮች ራሳችንን መጠንቀቅ አለብንና እንግዲህ ታሞ ከመማቀቅ አስቀድሞ መጠንቀቅ በሚለው ይችል እንግዲህ መጀመሪያ ስታደርገው አላሰበችም። ይሄ እንደሚመጣባት አላወቀችም መሰለኝ። ከመጣ በኋላ እንግዲህ እያለቀቀሰኝ ነው። ምንም ማድረግ አይቻልም። ምክንያቱም አረቦች አንዴ ከተለወጡ ደግሞ መልሰው እንደነበሩበት መሆን አይችሉም። እምነት አይኖራቸውም። ያምናሉ፣ በጣም የዋሆች ናቸው፣ ገር ናቸው። ማሻአላ ጥሩ ሰዎች ናቸው። እንደ አረብ ጥሩ ሰው የለም። ግን ደግሞ አንድ እምነታቸውን ካጡ ሁለተኛ እናንተን አያምኗችሁም። ሁልጊዜም እንደዛ የምታደርጉ ነው የሚመስላቸው እና ራሳችንን ከአደጋ አንጠብቅ። በሌላ ቪዲዮ እስከምንገናኝ ስለነበረን ቆይታ ከልብ ነው የማመሰግነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።